ምን አስባለሁኝ፣ ስሜነህ በጣም በርካታ ገጠመኞች እንደሚኖሩት በጣም እርግጠኛ ነኝ። እና አንድ ጊዜ የነጻ ሀሳብ ፕሮግራም ላይ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚን ይመስለኛል አቅርባቸው በ interview መሀል መብራት ጠፋ። መብራት ሲጠፋ እናንተ ሆን ብላችሁ ያደረጋችሁት መስሎ የነበረ፣ እኔ በግሌ እዚህ መጽሐፍ ላይ መልሱ ተገልጿል፣ ለእኔ ተመልሶልኛል። ግን እስኪ አሁን አንተ ጥያቄ ስጠይቅ እንግዶችን አቅርበህ እኔ በግሌ ምን ተሰምቶኝ ያውቃል፣ እኔ ሰጥቼው ነበር እንዴ ጥያቄውን እላለሁ። ጋዜጠኛ የሕዝብን ልብ ያዳምጣል ለሚለው ትክክለኛ መልስ ነው ብዬ አስባለሁ። ለቀረቡት እንግዶች አቅርባቸው የነበሩ ጥያቄዎችና መንገድ ላይ በቅርብ ጓደኛ በጣም አሪፍ፣ ያ በጣም ጥያቄ ቆንጆ ነበረ፣ ወይም ደግሞ እስቲ እንደው በጣም ያስደነገጠ ገጠመኝ ካለ ይሄን እንድትነግረኝ እፈልጋለሁ።
ያስደነገጠኝ ከጥያቄው ጋር ባያያዝም አንድ ሁለቱ በጣም ለእኔ ለየት የሚሉ ናቸው። በተለይ ክልል ክልል ከተሞች ላይ እንዲህ አድናቂዎች በተለያየ መልኩ በሚገለጽ ደረጃ ማአት ነው። ያው አንዳንድ ጊዜ even መኪና እየነዳሁ እኔ ወይም መስኮት ዘግቼ ወይም ደግሞ ላለመስማት ሙዚቃውን ከፍ አድርጌ እሄዳለሁ። የዚህ ምክንያቱ አንዳንዴ እስከ መጋጨት ሁሉ የሚያደርሰኝ በዚህም በዚህም በኩል የሚጠሩኝ ሰዎች ይኖራሉና ወዲህ ስል ወዲያ ስል እንትን እንዳልል እንዳልረበሽ በሙዚቃው ራሴን የምከልልበት አጋጣሚ አለ። ግን በጣም ከደነቁኝ ጉዳዮች አንድ ቀን ራሴው እየነዳው ነው። ከዚሁ መጽሐፍ ጉዳይ ጋር በተያያዘ ነው እና ከሐዋሳ ስመጣ አዳሜ ቱሉ ልደርስ ምናምን አካባቢ ብቻ ልም ያለ ገጠር ላይ ማለት ነው። ይሄ እንትን የሚሸጡት ሽንኩርት ምናምን የሚሸጡ አሉ አይደል? እና የሆነ እዛ ጋር እንዲህ መኪና ቆመሽ ሽንኩርት ምናምን የሆነ የምትፈልጊውን ነገር ለመግዛት ስትሞክሪ እኔ ጋ ሽሚያው ብዙ ነው እና ለብቻው አንድ የሆነ ፓፓያ ምናምን የሚሸጥበት ብቻውን የሆነ አንድ መንገድ ዳር ሳይ እዛ ጋር አቆምኩኝ እና በቃ እንደ ማንኛውም የሆነ አንድ የገጠር ሰው ነው የምትሸጠው ልጅቷና በቃ immediately ብላ ነው ባሏን የጠራችው ነው ይባላል። ያ ልጅ ያው ስሜነህ መጣልህ ምናምን ብላ እና ገርሞኝ ከዛ አልቅሳ ያ ሁሉ ነገር አስገብታ ምን ብላ አትከፍልም ብላና ብቻ ለምንድን ነው የምትሄደው እንደው አንድስ ነገር ብትሆን ብላ በቃ ምናምን ግንባሬን ስማኝ የሚገርም ቦታ ላይ ማለት ነው ጭው ያለ እንትን ላይ እሱን በጣም አልረሳም። ግን በጣም እስካሁን ድረስ የሚያናድደኝ ስልኳንም አድራሿንም ተቀብዬ አልመጣሁም። ሁለተኛው እንደዚህ አይነት ተመሳሳይ አጋጣሚ ባህር ዳር የሆነች ባጃጅ ውስጥ እየሄድን ከጓደኛ ጋር፣ ምናልባት እሱ እዚህ ላይ ተጠቀሰ ይመስለኛል፣ እና የሆነ ድምፄን ሰምቶ በጣም ደንግጦ በስመ አብ ወወልድ ወመንፈስ ቅዱስ ምናምን ብሎ የሆነ ባጃጁን አቁሞ እኛም ደንግጠን ምናምን ስንወርድ አይደለም ብሎ ጓደኞቹን ጠርቶ ስሜነህ እኔ ባጃጅ ውስጥ አለ ምናምን ያለውን እንደዚህ አይነት አጋጣሚዎችን አልረሳም። ተመሳሳይ እንደዚህ አይነት እንትኖች ማለት ነው ያሉት እና በቂ ይመስለኛል።
በጣም አሪፍ። አንዳንድ ሰዎች ለህይወት ለመኖርም ቢሆን የሆነ ጠጠርም ጥለው ለማለፍ የሚሰሩት ስራ አለና ስሜነህ ኮስትር ያለ ፖሊስ ባይሆንም ግን አምሳለ ፖሊስ የሆነ ጋዜጠኛ ነው እና የምታስፈራ ይሄ ገጽታ የሚያስፈራ ኩስትር ያለ ሰው ይመስለኝ ነበር። አሁን ሳይ ግን በጣም የጓደኛ አይነት ቅርበት ነው ያለህ እና ይሄ በቤተሰብ በጓደኛ የምታሳየው ወይም ደግሞ የምታስኬደውን ባህሪህን ተጽዕኖ አላደረገብህም ወይ? አሁን ጓደኞች እኔን ልትመረምረኝ ነው ወይ ብለው አያውቁም?
አይ የለም፣ ጓደኞቼ ጋር እኔ በሚገርምሽ ሁኔታ አንዳንዴ ኮሜዲያኑም እኔ ነኝ። በእኔ ዙሪያ ነው ጨዋታም ያለው። ይህንን ቤተሰቦቼም ሊናገሩ ይችላሉ። በተለይ በበዓላት ወቅት ማህበራዊ ጉዳይ ላይ በጣም እንትን ነኝ እኔ በጣም ተሳታፊ ነኝ። ስለዚህ እኔ ባለሁበት ቦታ ላይ ክርክር እንኳን ቢኖር በጨዋታ መልክ እንትን ያለ ነው። ከዚያ ባሻገር ግን አብዝቼ ጨዋታውን ባራዘምኩ ቁጥር ኧረ የሆነ ነገር ሊነጥቀን ፈልጎ ነው ምናምን የሚባል ነገር አለ እንጂ ብዙ እንትን አይደለም እና እንደውም በመጫወት ነው የምታወቀው።
ሊያናግረን ነው ይላሉ። በጣም አሪፍ። ስለዚህ ያው የፍቅር ህይወትህ የትዳር ህይወትህም ላይ እንደዚሁ እየኮመድክ ነው ማለት ነው።
እንደሱ ነው።
በጣም አሪፍ።
ቤት ውስጥ እንደሱ ነው።
በጣም አሪፍ። ስለዚህ ብዙ ሰዎች ጀግና ይሆናሉ በህይወታቸው፣ በስራቸው፣ በገቡበት ሁሉ። ግን ደግሞ አንድ የሚያስፈራቸው ነገር ይኖራል። ስሜነህ ምን ያስፈራ ይሆን?
እኔ የሚያስፈራኝ ሁልጊዜም አንዳንድ ጊዜ የሚመጡብሽ ነገሮች በማወቅም ባለማወቅም ነው። በማወቅ በስህተት ሳታውቂው ደግሞ በድፍረት የሚደረጉ ጉዳዮች፣ ሁለት ነገሮች በጣም ያስፈሩኛል ሁልጊዜም። እስካሁን ለመቆየቴም ምክንያቱ እሱ ስለሆነ ብዙ ሰዎች ይሄ ሰውዬ ዝም ብሎ አንዳንድ ጊዜ በደመ ነፍሳዊ መንግስትም ያለ የሚመስለው ሰው አለ። ለምን አልታሰረም ብሎ ስለጠየቅሽ መታሰር እኮ የለም። በዋናነት የዚህ ሀገር የብዙዎቻችን የኔ አይነት ሙያተኞች ጋዜጠኞችም መሰረታዊ ችግር የሚመስለኝ ምናልባትም አንዳንድ ጊዜ ምልሽ ነገሌ ይሄን ስለተናገሩ ታሰሩ የሚባል ነገር እንሰማለን። እኔ ግን አይመስለኝም። ምክንያቱም ያን ነገር ስለተናገሩ ይህን ያህልም ቀሽም መንግስት አለን ብዬ አላስብም። ወይም ከነሱ በላይ ተናግሬ እኔ ታስሬ ስለማላቅ፣ ስለዚህ በሁለት ምክንያት አልታሰርኩም ወይም አልታሰርም ወይም ወደፊትም ሲጀመር በስራዬ ጠንካራ ሆኜ እንድቀጥል ሁለት ነገሮችን ፈራለሁ። አንዱ በጀርባዬ ገንዘብ ከኔ ጥያቄ ከኔ አስተሳሰብ ጀርባ ገንዘብ እንዳይኖር እና ሁለተኛው ደግሞ የፖለቲከኞችና የፖለቲካ ፍላጎት እንዳይኖር። በጀርባዬ ብዙ እንደምታይም እንደምመረመርም አውቃለሁ ከበስተጀርባዬ። ስለዚህ አንጠልጥዬ የምዞረው ፖለቲካ ወይም ፖለቲከኛ ስለሌለና ከኔ ጥያቄዎችና ፕሮግራሞቼ በስተጀርባ ተንጠልጥሎ የተገኘ ገንዘብ ስለሌለ ይመስለኛል እንጂ የተተውኩት ምን ሲደረግ ተብሎ ስፈተሽም ስመረመርም እንደነበረም በተለያየ መልኩ አውቃለሁ። ግን የለም፣ ጀርባዬ ላይ የለም፣ ጀርባዬ ላይ ያለው ህዝብ ነው። ስለዚህ በዚህ መንገድ መቀጠል ነው። ከዚያ ውጪ በተወሰነ መልኩ ህገ መንግስታዊ ድንጋጌዎችንና የተለያዩ ከኛ የስራ ዲሲፕሊን ጋር ተያያዥ የሆኑ አጀንዳ አዋጆችን ጠንቅቆ መረዳት ነው። እሱ ቀላል ነው። ነገር ግን በጣም የዘንድሮ ፖለቲከኞች ብልሃት አትዩ የሆነ ምናምን ለመጣልም ይሁን ጉዳያቸውን ለማስፈጸም የሚሄዱበት ርቀት በጣም ሰፊ ስለሆነ በተቻለ መጠን በጓደኞቼም በኩል ሊሆን ይችላል፣ ብቻ በሆነው በቅርብ ቤተሰቦቼም በኩል ሊሆን ይችላል፣ እኔ ከያዝኩት አጀንዳ ጋር የገንዘብ ጉዳይና የፖለቲከኛና ፖለቲከኞች አጀንዳ እንዳይመጣ ነው የምጠነቀቀው። ምፈራውም እሱ ነው።
በጣም አሪፍ። እንግዲህ ሰፋ ያሉ ቆይታዎችን እያደረግን ነው ከስሜነህ ባይፈርስ ጋር የግዞት ሰንሰለት መጽሐፍን አስታከን ማለት ነው። አሁን ደግሞ እስቲ አጠር አጠር ያሉ ጥያቄዎችን ላንሳ። ስሜነህ በጣም ጊዜ የሌለው ሰው እንደሆነ ይሰማኛል። ጊዜን በአግባቡ ስለተጠቀምክ ነው እንደዚህም የነጠርከው ብዬ አስባለሁ። እና ጥቂት ጊዜ ስታገኝ እንዴት ነው የምታሳልፈው? እንዴት ነው የምትዝናናው? ምን ያዝናና ይሆን ስሜነህን?
እሄዳለሁ። የእኔ መዝናኛ መንገድ ነው። በቃ የሆነች ፋታ ሳገኝ እሄዳለሁ፣ ሰው ጠይቃለሁ። በነገራችን ላይ ቀደም ብዬም ለመግለጽ እንደሞከርኩት በሰፈራችን፣ በአካባቢዬ፣ በዙሪያዬ ማንም መመስከር ይችላል። የታመመ ሰው ጠይቃለሁ። የሆነ ደግሞ የሆነ አግኝቶ የሚያጣ ይሁን ምናምን ያለም እንዲህ አስተባብሮ ሄዶ እንዲህ መነጋገር መጠያየቅ እኛ ጓደኞች መካከል culture ሆኗል። በሱ ውስጥ ግንባር ቀደም ተዋናዩ ደግሞ እኔ ነኝ። ከዚያ ባሻገር እቁቡም ማህበሩም ምናምኑም አለ። እንደሱ እንደሱ አይነት ነገር አለን። ግን አብዛኞቻችን ደግሞ ተመሳሳይ hobby ያለን ይመስለኛል። እንሄዳለን፣ እንጓዛለን፣ እንወጣለን ከከተማ ብዙ ጊዜ ሲመቸን እንወጣለን። አሁን እንኳን ነገም እወጣለሁ እና እንደዚህ ትንሽ ነገር ቀዳዳ ሲገኝ ከከተማ ውጪ እንሄዳለን። በተለይ ደግሞ በዛም በዚህም አድርጌ ጉራጌ ዞንን touch አድርጌ ማለፍ ነው ወደሚሄድበት የምፈልገው። እንደሱ አይነት ነገር ነው።
ክትፎ በደንብ ነክቶሃል ማለት ነው ያኔ። በጣም አሪፍ። ያው ሁሌ ልክነት የለም በህይወታችን ውስጥ፣ ሁልጊዜ ልክ ሆነን አናልፍም እና ተሳስቻለሁ፣ ይሄን ባላደርገው ኖሮ የምትለው ነገር ምን ይኖራል?
እስካሁን ድረስ ብዙም የማስታውሰው ነገር የለም። በተለይ ከስራዬ ጋር ተያይዞ ተሳስቻለሁ ብዬ የማስታውሰው ነገር የለም። ግን ብዙ ጊዜ እንደው ካለፈ በኋላ የሚቆጨኝ ነገር ምንድን ነው? አንዳንዴ በተለይ አለቆቻችን የሆነ ምልሽ ሰው ነው፣ እንደ ሰው ናቸው። ግን የሆነ ነገር ሲተቹሽ ወይ ሲቆጡሽ ወይም ተገቢ አይደለም ብለው ሲጠይቁሽ እነሱ ስራን መሰረት አድርገው ነው፣ አስመስለው ነው የሚያወሩት። ግን በደንብ በግልጽ በሚታይ መልኩ ሙያዊ ዲሲፕሊናቸውን ለወቅታዊ ስልጣን ብለው አሳልፈው ሰጥተው የማለቅለቅ አይነት ወቀሳ ሲያቀርቡብኝ በጣም nervous ሆናለሁ። እስከ ጥግ ድረስ ነው የምናገራቸው። ግን እንደ ሰው ካመነበትና ማለቅለቅን እንጀራው ካደረገ ባልናገረውስ የሚል ዝም ብሎ shame ነገር ይሰማኛል እንጂ ብዙ ተሳሳትኩ ብዬ የማስበው ነገር የለም።
በጣም አሪፍ። ህይወታችንን ወደኋላ ዞር ብለን ስናይ በጣም ደስ የሚል የልጅነት ጊዜ እናስታውሳለን። እኔ አሁን የገበሬ ልጅ ነኝ እና የገበሬ ልጅ ምን እንደሚያደርግ ታውቀዋለህ። ከብቶች መጠበቅ፣ ፍየል መጠበቅ በጣም ደስ የሚለኝ እና አሁን ሳስበው እንኳን አደረግኩት ብዬ የማስበው ነገር ነው። እና እስቲ የልጅነት ህይወት ላይ የትኛው ነው በጣም ደስ የሚልህ አሁን ላይ ስታስበው፣ ወይም ደግሞ መንገድ ላይ አንተ አድርገህ ያለፍከውን ነገር ልጆች ሲያደርጉ ስታይ እኔም እንዲህ ነበርኩ እኮ ብለህ የትኛውን ክፍል ታስታውሳለህ?
በነገራችን ላይ ገጠርን እኔ ድሮም ሕፃንም ሆኜ አውቀዋለሁ። ይሄ ክረምት ላይ ትምህርት ሲዘጋ ምናምን አሁን እኛ ልጆቻችንን የሁለተኛ ክፍል ተማሪ፣ የአንደኛ ክፍል ተማሪ ልጆች ዛሬም እጃቸውን ተይዘው በሰርቪስ ወይ ምናምን ነው ትምህርት የሚሄዱት። እኔ ግን ሶስተኛ ክፍል ሆኜ እናቴ ገጠር ጥላኝ ትመጣ ነበረ፣ የእሷ እናት ጋር ማለት ነው፣ አያቶቼ ጋር። ስለዚህ ይሄ ዝንጀሮ ሲጠበቅ ምናምን ምናምኑን ነገርም አውቀዋለሁ። በነገራችን ላይ ሁለት ክረምቶችን ሶስተኛ ክፍልና አራተኛ ክፍል ሆኜ ይመስለኛል አሳልፌያለሁ አያቶቼ ጋር፣ ሊያውም ገደላ ገደል የሆነ ገጠር ውስጥና በሚገባ ይሄን አስታውሳለሁ። ግን የእኔ ልጅነት ጉዳይ ሕፃን ሆኜ ዛሬም ድረስ ስመለከተው ደስ የሚለኝ ያው ቀደም ብዬ እንደነገርኩሽ በተለይ ያው ልጅ የምንባለው እንግዲህ ከስድስተኛ ክፍል በታች ሆነን የሆነውን ከሆነ አሁንም ያለኝ በጣም የማልረሳው ትዝታ ዛሬም አይምሮዬ ውስጥ የሚገኘው በቃ ይሄ ሰፈር ውስጥ የነበረን በጣም ጠንከር ያለ የኳስ ጨዋታ እንትን ነው የነበረን እና ቁጭት አለብኝ እሱን ነገር፣ አዎ፣ በጣም ነው የማስታውሰው እሱ።
ቁጭት አለ እሱ ነገር። በጣም አሪፍ። እንግዲህ እስካሁን ከኖርከው ምን ተምረሃል ከህይወት? ህይወት ለአንተ ምንድን ነው? አያይዘህ ደግሞ እንድትነግረኝ የምፈልገው ቀላል ነገር አይደለም እዚህ ቦታ ላይ መድረስ፣ ከብዙ ፍጭት ከብዙ ግጭትም በኋላ በራስ ላይ ብዙ ነገሮችንም ወስነህ ነው። የግዞት ሰንሰለት ታላቅ በረከት ስለሆነ ለእኛ ብዬ አስባለሁ፣ ለአንባቢያን። እና ስኬትስ ምንድን ነው ለአንተ? ሰው ተሳካልኝ የሚለውስ ምን ሲያገኝ ነው? ይህንን እስቲ አያይዘህ።
እንግዲህን ያው ስኬት ማለት እንደየአስተሳሰቡ ነው፣ እንደየአውዱ ነው። ግን አሁን ሀገራችን ባለችበት ተጨባጭ ሁኔታ በተለይ እንደዚህ አድርባይነት በነገሰበት ማህበረሰብ ውስጥ ከይቅርታ ጋር አሁን መሰረታዊ የሀገራችን ችግር ብዬ የማስበው የምንናገረውን የማንኖር ሰዎች ነን። ይሄ ሁሉ የምትመለከችው ኮት ከረባቱን አሳምሮ በቴሌቪዥን የሚያወራልሽ፣ እኔ ለሀገሬ በዚህ ደረጃ ነኝ የሚልሽ አካል ሁሉ ሌላ ቦታ ላይ ሌላ ነው። በተግባር ኑረው ስትይው የማይኖረውና ምናልባትም የከፋ ከተናገረው በተቃራኒ የሚኖር ማህበረሰብ በጣም የሚያሳስበኝም አሁን አንዳንድ ሀገራትን ስትመለከቺ፣ ከህግ የበላይነት ላይ ያላቸውን ስርዓት ስትመለከቺ፣ አዩኝ አላዩኝንም ሳይሆን በትክክል ዲሲፕሊን ስርዓትን ጠብቆ የሚኖሩ ማህበረሰቦችን ስትመለከቺ መች ነው የምንደርሰው እኛ ብዬ አንዳንድ ጊዜ ለመጠየቅ ስሞክር 2000 ዓመትም ከዚህ በኋላ ላንደርስ እንችላለን ብዬ ለመገመት ሁሉ እስኪያስቸግረኝ ድረስ በጣም የወረደና ቀሽም የሆነ ጉዳዮች ውስጥ ነው ብዙዎቻችን ተገኝተን የምንመለከተው። በተለይ ደግሞ ከአድርባይነት አኳያ በጣም የሰው ልጅ በዚህ ደረጃም ሲወርድ የሚያሳስብበት ሀገር ላይ ነው እና ቢያንስ እንደዚህ አይነት ጉዳዮችን ለማሄስ መሞከር፣ በተቻለ መጠን ደግሞ ማናውቅ ለሚመስላቸው ሰዎች እንደምናውቅ ለማስረዳት መሞከር እና በተወሰነ መልኩ ደግሞ እንደዚህ አይነት እንትኖችን ይሄ ቅጽ አንድ ነው፣ ይቀጥላል። ቅጽ ሁለት የግዞት ሰንሰለት በጣም በርካታ ጉዳዮች አሉ። ቢያንስ ደግሞ እኔን አይተው ሌሎች የሚሞክሩበትን እድል ለመፍጠር ያስችላል በሚለው ደረጃ ሲመዘን ተሳካልኝ ካልኩ እሱ እንጂ ብዙም የተለየው አይደለውም። ምክንያቱም የሚበዛው አደርባይ እንትን ውስጥ ነው የምንኖረውና በቃ እዚህም እዚያ የምታየው ነገር አለ። እሱ ትንሽ ያስጠላል። ቢሆንም ግን እንዲህ መጀመሩ በራሱ ስኬት ነው ብዬ እወስዳለሁ።
በጣም አሪፍ። የግዞት ሰንሰለት ቅጽ ሁለትን ከሚጠብቁት ግንባር ቀደም መሀል ነኝ። አሁን ደግሞ እስቲ ወደ ስጋ እንሂድ። እኔ ስጋ አፍቃሪ ነኝ። I think አንተም እንደዛው ነህ እና ስለ ክትፎውም ስለ ጥሬውም እያነሳን ነበረና ስጋ መበላት አለበት ብለህ ነው የምታስበው?
ስጋ መበላት አለበት።
አሁን ነገሮችን እንዴት እናየዋለን ነው። ስጋ ከዚህ ከጤንነት ከመሳሰሉት ከምናምን ጋር አያይዘን ከሆነ ሌላ ራሱን የቻለ መሰረታዊ ምክንያት ነው። ከዚያ ውጭ ደግሞ ስጋ መብላት በራሱ የሚፈጥረው ዙሪያው ከሚበላው ነገር ባሻገር የሆነ ጉዳይ አለ። ስጋ ባይበላ ኖሮ ጉራጌ ሀገር እንዴት ሆኖ ጉራጌ ይሆን ነበር የሚለው ያሳስባል አይደለ? አብሮ ከእሱ ጋር መያያዝ ስላለበት እና ዝም ብሎ ነገሩን ገለጽ ለማድረግ ያው ዘመንና ጊዜ አሁን ይሄ ሀገር ሲጀመር በራሱ ስጋ መብላት አለመብላት vegetarian ከጤንነት ከመሳሰሉት ጋር ይነሳል። ቀደም ሲል ላነሳሽልኝ ጥያቄ አንዱ መልስም ይሄ ነው የሚሆነው። በቃ ስጋ የኛ culture ኣችን ነው፣ ሲወርድ ሲዋረድ የመጣ ነው። ስለ vegetarian ምናምን የሚባል ነገር ራሱ በእኛ እድሜ የሰማ ነው አሁን ከሆነ ከቅርብ ዓመታት ወዲህ ነው። በጣም የማያሳስበን ጉዳይ ነው የሚያሳስበን። ያለው ይብላ፣ ምን ይህን ያህል የሚያሳስበን አሁን ለዚች ሀገር ጠቃሚው ነገር vegetarian መሆን ነው ወይስ ምናምን የሚለው ብቻ ሳይሆን vegetarian ኦች አሁን ገና እሱን ራሱ የሚያገኙበት አቅም ገና ያጣሉ። ስጋውንም ለማግኘት ያንን vegetable ኡንም ለማግኘት የኢኮኖሚ ጉዳይ አለ፣ ተረጋግቶ የማሰብ የመስራት ጉዳይ አለ። የሰውን አእምሮ ሌላ መዓት ነገር አስጨንቆታል። እና የሆነ diet ነው ምናምን ነው አሁን ሰው ብዙ ነው አያስጨንቀኝም እንደዚህ አይነት ነገር ማለት እንደዚህ ብታደርግ እሱ ላፊ እኮ ነው፣ ገና ብዙ ጉዳይ አለና አንዳንድ ጊዜ ማሰብ ያለብንን ትተን በራሱ አሁን በእኔ አያምርብኝም ይሄንን ይበላ ምናምን፣ ግን በቃ እኔ ስጋ አፍቃሪ ነኝ፣ እድሜ ዘላለምም በላለሁ ብዬ አስባለሁ። የማይበሉ ሰዎች የራሳቸው ምክንያት ሊኖራቸው ይችላል። ፍጡር ስለሆነ ወዘተርፈ ምናምን አድርገውም ከሃይማኖቱም ጋር ሊያያይዙ የሚችሉ አካላት ለምሳሌ አንዳንዱ ይመጣና ዘሎ አዳዲስ እንትን even ሃይማኖት ውስጥም አዳዲስ ይሄ ይበላል ይሄ ጾም አለው ምናምን የሚል ነገር አለ። ይሄ ዝም ብሎ ሰዎችን በመወከብ ወደ ድህነት ውስጥ ለመክተት የሚፈልጉ አካላት የሚያስቡት ካልሆነ በስተቀር እኔ አሁን በዚህ ደረጃ የስጋ ጉዳይና እንትን የሚያሳስበኝ ሰውም አይደለሁም።
ስለዚህ ያገኘነውን እንብላ፣ ኢኮኖሚያችን አድጎ ይሄኛው ይቅርብኝ ይሄኛውን ልብላ የሚለው እስከምንደርስ ጉዳያችን አይደለም ነው አሁን ላይ።
አጀንዳችንም ሊሆን አይገባኝም።
በጣም ጥሩ። የሰው ልጅ ያው ኑሮውን በተመቸው ቦታ ያደርጋል። ግን አንተ የትኛውን prefer ታደርጋለህ? ከተማ ነው ሰው መኖር ያለበት ነው ወይስ ገጠር ትላለህ?
ሁሉም እንደየሁኔታው ነው የተመቸው። እኔማ ቢሆንልን እንደ ፈረንጆቹ የምንድን ነው የበጋና የክረምት ከተማም ይኖራል የደላው። ግን ሁሉም እንደየአጠቃቀሙ የተሻለ እይታ ካለው ሁሉንም ቦታ ምቹ ያደርጋል። እኔ ለምሳሌ ዝም ብሎ ለማንበብ ብዬ በነገራችን ላይ ገጠር እገባለሁ። 2 ወር ምናምን ሎጅ ውስጥ ጉራጌ ዞን ነው አብዛኛውን ጊዜ የሚሄደው። እዣ ወረዳ ላይ አንድ ሎጅ አለ። ሄጄ 2 ወር እዛ እቀመጣለሁ። እልም ያለ ገጠር ውስጥ ምናልባትም ከዛ እሱ ሎጁ ካለበት ቦታ ከተማ ለማግኘት ቢያንስ 7 ኪሎ ሜትር የምትሄጅበት እንደዚህ ደረጃ ድረስ አለና የምፈልገው ነገር ነው። ፍላጎቴ ከተማን የሚጠይቀኝ ሁኔታ ላይ ሲሆን ዝም ብሎ ራሴን ማስደሰትና ማዳመጥ የማልፈልግበት ሁኔታ ውስጥ ሲሆን ወደ ሐዋሳም ወደ ምንም እሄዳለሁ። እንደዚህ እንደዚህ አይነት ነገር ግን more ገጠር ውስጥ ቁም ነገር አለ ብዬ አስባለሁ በአንጻራዊነት እንጂ ከተማ መጥፎ ነው እያልኩኝ አይደለም። ግን የኛ አይነት ስራ ለሚሰራ ደግሞ ከተማ ውስጥ 2 ወርና 3 ወር ከቆየ በኋላ ቢያንስ የአንድ ሳምንት ፋታ ካላገኘ ወደ ገጠር ወጥቶ አእምሯችን የፈለገ ቢሆን ይሄ ክላክሱ ምኑም ግርግሩ ምኑም ብዙ ችግር አለው እና refresh ለማድረግ ወጣ ማለት ጥሩ ነው። በትክክል ትርጉሙንም ጥቅሙንም አይቼዋለሁ። ከዚያ ባሻገር ደግሞ ገጠር ሲኖር ብዙ የሚወረስ ትህትናው፣ ምክሩ፣ ሀሳቡ፣ አርቆ ማሰቡ ከአርሶ አደሮቹ ጋር ስለሆነ ያለው እሱንም ማግኘት የሚቻልበት እድል አለ። ግን በአንጻራዊነት ገጠር ሞሪያ ቢኖርም ሁለቱም ጥሩ ነው።
በጣም ጥሩ። የራስን የጥሞና ጊዜ ለመውሰድ ከአንተ እንደተረዳሁት ወደ ገጠር ታመዝናለህ። እንዳልከኝ አሁን ነገም ልትሄድ ነው።
ነገም እሄዳለሁ።
ከተማውን ሽሽት ነው የሚመስለው። በጣም አሪፍ። አብዛኛው የአሁን ዘመን ትውልድ እኔን ጨምሮ ስለ ትዳርና ስለ ልጅ ስለ መውለድ ምን እናስባለን? የኢትዮጵያ ወላጅ ራስ ወዳድ ነው ወደሚል ይሄ የራስ ወዳድነት እኛም በራሳችን ራሳችን ከመውደዳችን የተነሳ ይሄኛው ትውልድ ማለት ነው የራሱ የሆነ ምክንያት ሊኖረው ይችላል። ግን ነገ መኖራችንን ላላወቅንበት ጊዜ ልጅ ወልዶ ማምጣት ወደዚህ ምድር ላይ ባልተመቻቸ የፖለቲካ ሁኔታ፣ ባልተመቻቸ የኢኮኖሚ ሁኔታ ትዳርስ ልጅስ መውለድ ግዴታ ነው ወይ? ይህንን እንዴት ታየዋለህ?
ግዴታ አይደለም፣ ግን ግዴታም እንኳን ባይሆን ደግሞ የተፈጥሮ ጉዳይ ነው። ይሄ እንደየእምነትሽም ይለያያል። ይሄ እግዚአብሔር ጉዳይ ነው። እምነት ያለው ሰው ደግሞ በእንደዚህ ቀደም ሲል ላለመውለዱ፣ ላለማግባቱ ለተቀመጡት ምክንያቶች እምነት ያለው ሰው በእነዚህ ምክንያቶች ከመውለድ ከማግባት ወደኋላ ይላል ብዬ አላስብም። ችግሩ ግን የዚህ ሀገር ሁሉም ነገር የታይታ ነው። ቀደም ሲል ባልነው መሰረት ነው። እንደ አማኝ ነጠላ ለብሶ ይወጣል። እንደገና ደግሞ ባልተመቻቸው ሁኔታ ውስጥ እንዴት አገባለሁ ወልዳለሁ የሚልም ሰው ስለሚኖር፣ ስለዚህ በመሰረታዊነት ይሄ ትውልድን ማስቀጠል ነው። ከዚህ ጋር የሚያያዝ ነገር የለም። ግን ሁሉንም ነገር ደግሞ ራሱን በቻለ መንገድ እየፈቱ መሄድ፣ ራስን አስተካክሎ ዝም ብሎ ትዳር ስለሆነ ዘው ተብሎ አይገባበትም። ለትዳር የሚያስፈልጉ ቅድመ ሁኔታዎች አሉ። ግን አሁን ይህንን እንዲህ ባላደገ ሀገር ባልተመቻቸ ሁኔታ ውስጥ የሚለው መሰረታዊ ምክንያት ራስ ወዳድነት ወይም ሽሽት ካልሆነ በስተቀር ወይም ደግሞ ምግባረ ብልሹነት ካልሆነ በስተቀር በዚህ ደረጃ መሸሹ ተገቢ ነው ብዬ አላስብም። በእምነትም ደረጃ ከኔ እምነት አኳያም ተገቢ ምክንያት ስላልሆነ፣ ከዚያ ባሻገር ግን ልክ ነው ቢሆን እንመኛለን። ግን የተበላሸውንስ ስርዓት እንደዚሁም ደግሞ አስተማማኝ ያልሆነውን ሀገር ማን ነው የፈጠረው ነው። ይሄን ጥያቄ የሚያነሳው አካል በራሱ የዚህ ተዋናይ ነው። ሀገር ብትበላሽ፣ ኢኮኖሚው ቢወድቅ፣ ብዙ የማይመቹ ሁኔታዎች ቢኖሩም በዚህ ሂደት ውስጥ እያለሁበት እንደገና ይሄን ምክንያት አድርጎ ደግሞ ከትዳር መሸሹና እንትኑ በእኔ በኩል ተገቢነት አለው ብዬ አላስብም፣ እርስ በርስ ስለሚቃረን።
ስለዚህ አግቡና ውለዱ ነው whatever happen። በጣም አሪፍ። የመጨረሻ ጥያቄ እናድርገውና ተመልካቾቻችን፣ የሚታይ ስራ በጣም ጥሩ ተቀባይነት ያለው ጋዜጠኛ ነው ስሜነህ ባይፈርስና እንደተጠቀሰው ላለፉት 17 ዓመታት የተከማቸ እውቀት አለ ብዬ የማስበው ሰው ነህና አሁን አንድን ሰው ምከር ብልህ በደንብ የምትመክርልኝ ሰው ነህ እና ይሄ ትውልድ ምክር ያስፈልገዋል ብዬ አስባለሁ። በምክር ላንነቃ እንችላለን፣ ግን ሳንደክም ሳናለሰልስ ልናነቃው ወይም ደግሞ ልንመክረው ከተኛበት ልንቀሰቅሰው ይገባል ብዬ አስባለሁ። ወጣቱን አምራቹን ኃይል አያይዘህ ወጣት መንግስት አለን ብዬ አስባለሁኝ እኔና ወጣቱን ትውልድም ወጣቱንም መንግስት አያይዘህ እስቲ እንደ መውጫ ምከርልኝ።
አዎ፣ እንግዲህ ያው አንቺ ስላልሽ እንጂ ምክር ሳይሆን እንደው ሀሳብ አስተያየት ለመስጠት ነው። ከወጣቱ አኳያ ቀደም ስንል ያወራነው ነው። በተለይ ወጣቱ ትውልድ በተቻለ መጠን ሲደግፍም ሲቃወምም በምክንያት ቢሆን እሱ ነው ገደል እየከተተን ያለው። ከዚያ ባሻገር አንዳንዶች ለራሳቸው የፖለቲካ ፍጆታ ሲሉ ደግሞ እዚህ ሀገር ላይ ያስለመዱት ባህል እስኪመስል ድረስ ደግሞ የዘለቀ ጉዳይ አለ። ማንንም ሰው ስንደግፈው በሰጠው ሀሳብ አስተያየት ነው እንጂ በማንነቱ ስሜነህ ባነሳሁት ሀሳብ እንጂ መመዘን ያለብኝ በስሜነህነቴና በብሔሬ መሆን መቻል የለበትም። ዛሬ እንግዲህ ያው በስፋት እንደምትመለከችው ሰዎች ሲጨበጨብላቸው የምንመለከተው ባነሱት ሀሳብ ሳይሆን በተናጋሪው ማንነትና ብሔሩ ላይ መሰረት ያደረገ ጭብጨባና ሙገሳ ነው እየሰማን ያለ ነው። Even ንግግሩ ጤናማም እንኳ ሳይሆን ስድብ ሆኖም ዛሬ ለሰዎች እየተጨበጨበ ነው። እኛ ምንጠላውን ብሔር ስላንቋሸሹልን ብቻ ለሰዎች ማጨብጨብ ደረጃ ላይ የደረሰ ትውልድ እየተመለከትን ነው። ስለዚህ በተቻለ መጠን ትውልዱ ለሀሳብ የበላይነት ቦታ ቢሰጥ፣ ሀሳብን መሰረት ያደረገ አኗኗርን ቢጀምር፣ ሁልጊዜም ከሀሳብ ጋር መደገፍም መቃወምም ልማዱ ቢያደርግ፣ ከዚያ ውጭ ያለው ነገር ሁሉ ትርፍ ነው። ከዚያ ውጭ ያለው ነገር ሁሉ በደቦ መነዳትን የሚያስተምር፣ ምናልባትም መጨረሻው ዋጋንም ጭምር የሚያስከፍል ነው። ሲያስከፍልም እየተመለከትን ስለሆነ፣ ስለዚህ ሁሉም ኢትዮጵያውያን እህት ወንድማማች ናቸው። ነገሮችን ስናይ ስናስተውል በሰዎች ጫማ ውስጥ ራሳችንን አድርገን መመልከትና ግን ሁልጊዜም አሸናፊነትንና የበላይነትን ለሀሳብ የበላይነት መስጠትን መጀመር መልመድ መቻል አለብን። እንግዲህ እኔ አሁን ይህንን ሳያውቁት ቀርተው ነው ብሎ ለመምከር መነሳትም የዋህነት ይመስለኛል። አንዳንድ ጊዜ ከጥቅም ጋርም የተያዘ ነው፣ ስሜት ነው፣ እልህ ነው፣ ግራ ይገባሻል። ምን ያህልስ ጥቅም ቢያገኙ ነው ሰዎች ሰዎችን በሀሳባቸው መመዘን ትተው በብሔራቸው የሚመዝኑት የሚለውንም ለማሰብ ትንሽ አስቸጋሪ ነው የሚሆነው። እንግዲህ ይሄ ሁሉ ወጣት በርካታውን ማህበራዊ ሚዲያን ስንመለከት በምናየው ልክ ነው። ይሄ ሁሉ መቼም ይሄ ሳይገባው ቀርቶ ነው ማለትም ትንሽ አስቸጋሪ ይሆናል። ስለዚህ ከመጣብን መከራና በላ ደግሞ ጸሎትም የሚያስፈልግ ይመስለኛል። ከዚያ ውጭ ግን ለሀሳብ የበላይነት ቦታ መስጠት፣ ማንበብ፣ መለማመድ፣ ዝም ብሎ ቲክቶክን ላይ መጨፈርም ብዙም የትም ስለማያደርስ እሱን መልመድ መቻል ያለብን ይመስለኛል። ከወጣቱ ጋር ተያይዞ ይሄ ነው ያለኝ። ከመንግስትም ጋር ተያይዞ እንግዲህ ያለኝ እንትን ወጣት መንግስት ብቻ ሳይሆን ያለን ኢህአዴግ የነበሩ ወጣቶች ናቸው። በእኔ እድሜ የነበሩ ወጣቶች ናቸው። ያው ኢህአዴግ ደግሞ እኔ በማውቃት በኮኪር ገደባኖ ጉታዘር ወረዳ እንኳን የነበረው ጉዳይ ይሄ ነው። ይሄ ከሆነ ደግሞ ይሄ ሊሆን እንደሚችል መገመት መቻል አለባቸው። ስለዚህ በእኔ አስተሳሰብ እዚህም ላይ ጠቅሼዋለሁ። ለውጡ ሊደናቀፍ ከቻለም ከውጭ በሚመጡ እኔን ከመሰሉ ወይም በተቃዋሚ ፓርቲዎች ዛሬ ኢትዮጵያ ላይ ሊለወጥ የሚችል ስርዓት እንደሌለ ወይም ደግሞ ሊደናቀፍ የሚችል ማንኛውም አይነት የለውጥ እንቅስቃሴ እንደሌለ እኔ እርግጠኛ ሆኜ መናገር እችላለሁ። እንግዲህ ለውጡን ለውጥ ነው ብለው የሚያስቡ አካላት አሉ፣ ነውጥ ነው ብለው የሚያስቡ አካላት አሉ። ግን ዞሮ ዞሮ ለውጥ ነው ብለን እንኳን ብናስብ ይሄ ለውጥ ሊደናቀፍ ሊከሽፍ ከቻለ በራሱ የለውጥ ኃይል ነን በሚሉ አመራሮች ሊሆን እንደሚችል መገመት እችላለሁ። አሁን ያሉበት ሁኔታና ደረጃ የሚያሳየውም ይህን ስለሆነ፣ ስለዚህ ታችኛው መዋቅር ጀምሮ ያለው ጉዳይ እንደኛ ዘመኑ ከአበል የዘለለ የመሬትና የቱክሰን ጉዳይ ስለሆነ መንግስት ሊያስብበት ታችኛውን መዋቅር ሊፈትሽ የሚገባው መሆኑን ነው የምመክረው። ከዚያ ባሻገር ደግሞ እንደኛ አይነቱ አካላት የሚሰጡትን መረጃ ሊቀበል ነው የሚገባው። ከዚያ ውጭ ደግሞ በተለይ ሚዲያ አካባቢ ላይ ያሉ ኃይሎች መንግስትን የጠቀሙ አስመስለው የራሳቸውን ስልጣን ለማራዘም ሲሉ መንግስት ሊያገኝ የሚገባውን መረጃ በመቆራረጥ እንዳያገኝ የሚያደርጉበት እድል ስላለ የሚዲያ ሰዎችንም መንግስት እንዲፈትሽና ተገቢውን መረጃ የሚያገኝበትን እድል እንዲያሰፋ፣ ምክንያቱም ታችኛው መዋቅር የውሸት ሪፖርት ስለሆነ እየላከ የሚገኘው ሀገሪቷ የምትመስለው ሌላ፣ መንግስት እያወራ የሚገኘው ሌላ የሆነበትን ምክንያት ይህ ስለሆነ ሚዲያ ደግሞ በመንግስትና በህዝብ መካከል ድልድይ ሆኖ የሚያገለግል ሰፊና ተቀባይነት ያለው ተቋም ስለሆነ ሚዲያው በአግባቡ መረጃ እያቀበለ ህዝብና መንግስት ተገናኝተው ሀገር መለወጥ የሚችሉበት እድል እንዲፈጠር አደርባይ የሆኑ የሚዲያ የስራ ኃላፊዎች አሉ። እነዚህን ኃይሎች ሀይ የሚልበትን እድል እንዲፈጥር በተለይ ደግሞ አጠገቡን እንዲፈትሽ፣ ይሄ ዝም ብሎ ብልጽግና እያለ በየሚዲያው ላይ የሚለፈልፈው ሁሉ ማታ ማታ ሌላ መሆኑን እንዲያውቀው በዚህ አጋጣሚ ለመናገር እፈልጋለሁ። ይህን ለማረጋገጥ ደግሞ ነጭ ለባሾችን ልኮ ዝም ብሎ እነ መስቀል ፍላወርን፣ እነ ለቡን፣ እነ ወሎ ሰፈርን መመልከቱ በቂ ነው። እነዚህን ኃይሎች ያንተን እድሜ ያሳጥራሉ የሚል መልእክት ነው ያለኝ።
እናመሰግናለን ተመልካቾቻችን። ጋዜጠኛ መርማሪ ስሜነህ ባያፈርስ የዛሬ እንግዳችን ነበረ። ስለ ጊዜህ፣ ስለ ፈቃድህ በጣም ቆንጆ ቆይታ ስላደረግን ደስ ብሎኛል። አመሰግናለሁኝ። ይህን መጽሐፍ እንግዲህ ቅጽ 1 የግዞት ሰንሰለት በሁሉም የመጽሐፍት ማከፋፈያ ቦታዎች ሁሉ ያገኙታል፣ ጃፋርን ጨምሮ ማለት ነው። እናመሰግናለን። ቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።
እሺ፣ እኔም በጣም ነው የማመሰግነው። ያው ጃፋር መጽሐፍት መደብር ዋናው አከፋፋይ ነው። ሰሞኑን ደግሞ በአማዞን ገበያም ላይ እንገባለን። ውል እየጨረስን ነው። ስለዚህ የተወሰነ መጽሐፍት በአሜሪካን ሀገር ገብቷል። እሱም እየተሸጠ መሆኑን አውቃለሁ። በአማዞን ላይ ደግሞ ሰሞኑን የእኔ ተመልካቾች፣ አድናቂዎች እንደሚያገኙት በዚህ አጋጣሚ ለማስታወስ ነው። በጣም አመሰግናለሁ።
አመሰግናለሁ።